ከዋክብተ ቤተ ክርስቲያን ሰንበት ትምህርት ቤት እግዚአብሔር የሚወዳችሁ እግዚአብሔርንም የምትወዱ በዚህ ቅዱስ ስፍራ የተሰበሰባችሁ ሁላችሁንም አባቶቼና እናቶቼ፣ ወንድሞቼና እህቶች፣ ወደ እኔ ይመጡ ዘንድ አትከልክሏቸው የተባላችሁ ሕፃናት በልዑል እግዚአብሔር ፍጹም ሰላምታ ሰላም እላችኋለሁ። እንደምን ዋላችሁ? በእግዚአብሔር ፍጹም ሰላም ሁላችሁንም እንደምን አላችሁ? እንደምን ሰነበታችሁ? በዚህ ክፉ ዘመን ወጥተን እንድንገባ በጠብቆቱ ያልተለየን ትጉህ እረኛችን የማያንቀላፋው ጠባቂያችን እግዚአብሔር፣ በመግቦቱ ያልነጠፈብን መጋቢያችን እግዚአብሔር፣ በዕድሜያችን ላይ ጭንቀን ጨምሮ በትንታ የምታልፈውን ሕይወታችንን ጠብቆ ዕድሜ ለንስሐ ሰጥቶ ስለጨመረልን ቅዱስ ስሙ ለዘላለም የተመሰገነ ይሁን። እስኪ አክብሩት። ስሙ ይመስገን፣ እግዚአብሔር ይመስገን። ቋንቋችን የሆነችው ወላዲተ አምላክ እመቤታችን እግዚአብሔር ከፍጥረት ሁሉ በላይ መርጦ አክብሯታልና አመስግነናት እንድንባረክ እመቤታችን ድንግል ማርያም ስሟ የተመሰገነ ይሁን። ስሟ የተመሰገነ ይሁን። የምትወዷት እስኪ አመስግኗት። ንዑ ንወድሳ ለማርያም ወላዲተ አምላክ፣ ወላዲተ አምላክ ማርያምን ኑ እናመስግናት። በዚህ ርዕስ ነው አባታችን እግዚአብሔር ለጥቂት ደቂቃ የሚያስተምረን። የሚናገር እግዚአብሔር ነው። የሚያስተምር እግዚአብሔር ነው። እኛ እንሰማለን። በእምነት ሆነው የሚሰሙ ሰዎች ይባረካሉ። በእምነት ሆነው እግዚአብሔርን የሚሰሙ ሰዎች ያተርፋሉና ዓለም ያዛለውን ልባችንን፣ ዓለም ያደከመው ሕሊናችንን እግዚአብሔር መንፈስ ቅዱስ ተቆጣጥሮ ሁላችንም የቃሉን ደጅ ከፍቶልን በቃሉ እንዲባርከን እግዚአብሔር ፈቃዱ ይሁንልን። አንድ ላይ እንላለን። ኑ በሉ እስኪ። ምን ነው ኑ በሉ እንጂ። ወላዲተ አምላክ ማርያምን ማንን? ኧረ አይሰማም። ጥሯት እንጂ ማንን? እናመስግናት፣ እናመስግኗታ። ቃሉን የምናገኘው ሁልጊዜ የምንጸልየው ታላቁ አባት ቅዱስ ኤፍሬም በደረሰው በውዳሴ ማርያም ዘረቡዕ ላይ ነው። ይሄ ቃል በውዳሴ ማርያም ላይ ይገኝ እንጂ ከመጽሐፍ ቅዱስ ሐሳብ ከእግዚአብሔር ትምህርት የተለየ አይደለም። ዛሬ በዚህ ቦታ ላይ ተሰብስበን በዚህ ሰዓት ቁጭ ብለን ለመማር የመጣ ነው ለመባረክ ነው። እስኪ ለመባረክ የመጣ ሰው እጁን ከፍ ያድርግ ብሎ አመስግኑት እግዚአብሔር። እግዚአብሔር ይመስገን። በእመቤታችን ስም በታነጸው ቤተ መቅደስ በዚህ ስፍራ ተሰብስበን ከእግዚአብሔር ዕቅድ ሳንወጣ እቺ ዓለም የማንም የዘላለም መኖሪያ ስላልሆነች ክርስቲያን ደግሞ ለምን እንደሚኖር ስለሚያውቅ የምንኖርበትንም ስለተረዳን እችም ጊዜያዊ መኖሪያችን ስለሆነች እጅግ ከባድና ፈታኝ ዘመን ውስጥ እንኳ ብንሆንም መሻገር የምንችለው ከእግዚአብሔር ጋር ስንሆን ነውና ወደ እግዚአብሔር ቤት መጥተናል። እግዚአብሔር ይመስገን። በዚህ ሰዓት በየግሮሰሪው፣ በየካፌው፣ በየጎዳናው የሚንከራተቱ አሉ። ከዛ ግን ማን የመረጠ?
መርጦ ወደዚህ ያመጣን ማን ነው? ኧረ ምስጋና ይገባ። በዚህ ሰዓት በዚህ ቦታ ላይ ተመርጦ መገኘት ትልቅ ጸጋ ነው። እግዚአብሔር በሰማይቷ ኢየሩሳሌም ይሰብስበን። ታላቁ አባት ቅዱስ ኤፍሬም ነው ይህንን ቃል የተናገረው። ኑ ኩልክሙ አሕዛብ ናስተብፅዓ ለማርያም፣ አሕዛብ ሁሉ ኑ ተሰብሰቡ ማርያምን እናመስግናት ካለ በኋላ ዮም ንወድሳ ለማርያም ወላዲተ አምላክ አለ። ለርስነት እንዲመቸን ግን ኑ ወላዲተ አምላክ ማርያምን እናመስግናት። ቃሉን የተናገረው ኤፍሬም ነው። ታላቁ አባት ቅዱስ ኤፍሬም የአሁኑን አድርገውና በሶርያ የሚኖር መነኩሴ ነው። መቼም እንደ ኤፍሬም የወጡባት ሀገር አልቀበል ብላ በሃይማኖት መጽናት አቅቷት ብዙዎች ተበትነዋል። የሰማችሁ ነው። ቅድስት ሀገርም ነበረች፣ የቅዱሳን ሀገርም ነበረች። አሁን በእኛ ውስጥ የገባው የፖለቲካው የእርስ በርስ መበላላቱ፣ የጥላቻው፣ የቤተ ክርስቲያን ጸር ስለገፋት አሁን ዜጎቿ ሳይቀር እኛ የምናየው በየጎዳናው እየለመኑ ከሀገራቸው ተሰደዋል። እግዚአብሔር ከስደት ይጠብቀን። አሜን በሉ። እርስ በርስ የሚበላላ ሕዝብና መንግስት ይጠፋል፣ ይበተናል። እግዚአብሔር ከመበተን ይጠብቀን። ለዚህ ቅዱስ ኤፍሬም በዛ የሚኖር የዕለት ጉርሱን የዓመት ልብሱን ሸክላ እየሰራ የሚኖር ሰው ነው። ሌሊት ወደ ቤተ መቅደስ ገብቶ ይጸልያል፣ ያለቅሳል፣ ይንበረከካል፣ ይለምናል። ከዛ በኋላ ወደ መካነ ግብሩ ሂዶ ደግሞ ይሰራል ስራው። ለምን? ለማንም ሸክም ላለመሆን፣ ያልሰራ አይብላ ስለሚል መጽሐፍ ቅዱስ፣ የሚሰራ ሰው እግዚአብሔር ስለሚባርክለት መስራት ራሱ መንፈሳዊነት ነው። ቅዱስ ኤፍሬም በእጁ ሙያ ሸክላ እየሰራ ኩስኩስ ብርጭቆ እየሰራ ይኖራል። ግን እግዚአብሔርን አንድ ነገር ይለምነው ነበረ ይላል። እንደው ጌታዬ ሆይ የእናትህን የቅድስት ድንግል ማርያምን ምስጋናዋን እንደ ልብስ ለብሼው እንደ ውሃ ጠጥቼው እንደ ምግብ ተመግቤው በኖርኩ፣ እንደው በገለጸልኝ፣ እንደው በገለጽክልኝ ያለ ይለምን ነበረ። እግዚአብሔር ደግሞ የለመኑትን እግዚአብሔር አይነሳም። አሜን በሉ። የለመነውን አይነሳም እግዚአብሔር። እውነት ነው፣ አይነሳም እግዚአብሔር። የሚጠቅመንን የሚሆንንን እግዚአብሔር የለመነውን አይንሳን መድኃኔዓለም። ኧረ ምስጋና ይገባው። አይነሳንም። የሁላችን ልመና ይሰማል። አንዳንድ ጊዜ እግዚአብሔር አልሰማኝም፣ እንደው አልተቀበለኝም እኔን ብለን እንጨነቃለን። አባቶቻችን እግዚአብሔር እኔን አልሰማኝም ብለህ አታማር፣ ከኔ ግን ምን ጎደለ ብለህ ራስህን መርምር። እግዚአብሔር የእኛን ልመና የሰው ልጆችን ልመና የማይሰማበት ጊዜ የለውምና ይላል። እና አንድ ቀን ከጸሎቱ ከወጣ በኋላ መካነ ግብሩ ላይ ቁጭ ብሎ ስራውን ሲጀምር የብርሃን ምንጣፍ ተነጥፎ የወርቅ ወንበር ተዘርግቶ የብርሃን ድንኳን ተተክሎ እመቤታችን ከቅዱሳን መላእክት ጋር መጣች ይላል። ኧረ ምስጋና ይግባ። መጣች ይላል። ይሄንን እንደ ተረት ልቦለድ እንዳትወስዱት። የዮሐንስ ራእይ ምዕራፍ 12 ቁጥር 1 ጀምራችሁ ተነቡ። ቅዱስ ዮሐንስ ያየው ማለት ነው። ታላቅ ምልክት በሰማይ ታየ። እስኪ በሉ ታላቅ ምልክት በሉ በሰማይ ታየ። ምን አይነት ምልክት ትሉኝ እንደሆነ መጽሐፍ ቅዱስ እንደዚህ ይላል። ፀሐይን ተጎናጽፋ ጨረቃ ከእግሮቿ በታች የሆኑላት በልብሷ ላይ ከዋክብት የረገፉላት አንዲት ሴት ታየች ይላል። ያቸው እመቤታችን ናት። ምስጋና ይግባው። ታየች ይላል። ቅዱስ ዮሐንስ አያት እመቤታችንን። ሌሎችም ቅዱሳን በቅዱስ ዮሐንስ እምነት ሃይማኖት የጸኑ ሰዎች እግዚአብሔር አንድ የሚገለጥ አንድ የሚሰወር አይደለም፣ ለሁሉም ይገለጣል። ለሚታመን ለበቃ ሰው ለፈለገለት ሰው ይገለጥለታል። እግዚአብሔር ይገለጥልን። እመቤታችንም ለቅዱስ ዮሐንስ ብቻ አይደለም የምትገለጠው፣ በቅዱስ ዮሐንስ እምነትና ንጽሕና ለኖሩ ሰዎች ዛሬም ትገለጣለች። እስራኤልን ባህር ከፍሎ ያሻገረ ማን ነው?
ማን ያሻገረው? የእስራኤል አምላክ የእኛም አምላክ አይደለም እንዴ? እስኪ ነው የምትሉ እጃችሁን አውጡት። ሰለስቱ ደቂቅን እሳት አጥፍቶ በእሳት ውስጥም እንዲመላለሱ ያደረገ የእኛ አምላክ ነው። እውነት ውሸት? ኧረ ምስጋና ይገባው። የእኛ አምላክ ነው እግዚአብሔር። ኢየሱስ ክርስቶስ ትናንትና ዛሬም ሕያው ነው። እኔና እናንተ ግን በየቀኑ ነው የምንለዋወጠው። አንዴ ክርስቲያን፣ አንዴ ዘፋኝ፣ አንዴ ዘማሪ፣ አንዴ ጸሎተኛ፣ አንዴ ደግሞ ሌላ እንሆናለን። እግዚአብሔር ይቅር ይበለን። ኧረ አሜን በሉ። አንድ አይነት ሰው ከሆነን አንድ አይነት ሰው መሆን ማለት ደግሞ ክርስቲያን መሆን። ክርስቲያን ደግሞ አንድ አይነት አመል ነው ያለው፣ አንድ አይነት ጸባይ ነው ያለው፣ አንድ ልብ ነው ያለው። ለዚህ ነው ቅዱስ ጳውሎስ እኛ የክርስቶስ ልብ አለናል። የማን ልብ? የክርስቶስ ልብ አለን። ይቅር የሚል፣ ቂምን የማይቋጥር፣ ቂምን የማይሸከም፣ ለሁሉም እንደ ስራው የሚከፍል እግዚአብሔር እንደሚመለከት የሚያምን ልብ አለን። አንድ ልብ። እንባ የሚያፈሰውም የሚያስፈሰውም የሚያሳድደውም የሚሰደደውም ሁሉ እንደ ስራው ይቀበላል። እውነት ውሸት? ይቀበላል። ማን ይሰጣልና? እግዚአብሔር ይከፍላል። ስለዚህ እመቤታችን መጣች። ሰላም ለከ ኦ ኤፍሬም ፍቁሬ አለችው። ወዳጅ ኤፍሬም ሰላም ለአንተ ይሁን አለችው። እመጣበታለሁ። የቅዱሳን ሰላምታ ጸጋ ያለብሳል። የእመቤታችን ሰላምታ መንፈስ ቅዱስ ያሳድራል። ሰላም ለከ ኦ ኤፍሬም ፍቁሬ ወፍቁር ወልዴ፣ የልጄ ወዳጅ የኔም ወዳጅ ሰላም ለአንተ ይሁን ባለችው ጊዜ ቅዱስ ኤፍሬም መንፈስ ቅዱስ አደረበት። ታስታውሳላችሁ? የሉቃስ ወንጌል ምዕራፍ 1 ቁጥር 39 ጀምረን ስናነብ እመቤታችን ተነስታ ወደ ተራራማው አገር ወደ ኤልሳቤጥ፣ ወደ ዘካርያስ ቤት ወደ ኤልሳቤጥ ሄደች ይላል። ኤልሳቤጥንም ተሳለመቻት። ምን ማለት ነው? መሳለም ማለት እኮ ሰላምታ መስጠት ማለት ነው። የሰማችሁ ነው? ከልብ የሆነ ሰላምታ ማለት ነው። ሰላም ላንቺ ይሁን ኤልሳቤጥ ሆይ ብላ እመቤታችን ድምጿን አሰምታ ሰላምታ ስትሰጣት በኤልሳቤጥም መንፈስ ቅዱስ አደረባት ይላል። ኧረ ምስጋና ይግባ ወላዲተ አምላክ። አንብቡት መጽሐፍ ቅዱስን እናንተዬ። የእመቤታችን ሰላምታ መንፈስ ቅዱስ ያሳድራል። ሰላም ለአንቺ ይሁን አለቻት ኤልሳቤጥን። በኤልሳቤጥ መንፈስ ቅዱስ አደረባት ይላል። በማን? ኧረ በማርያም መስክሩ። በማን? በኤልሳቤጥ። እኔና እናንተም ኤልሳቤጦች ነን። ልብ በሉ ክርስቲያኖች፣ ይሄ ቃል ለኤልሳቤጥ ብቻ የተነገረ እንዳይመስላችሁ። እንደ ኤልሳቤጥ ላሉ ክርስቲያኖች፣ እንደ ኤልሳቤጥ ላሉ አማኞች፣ እንደ ቅድስት ኤልሳቤጥ ላሉ እናቶች፣ እንደ ቅድስት ኤልሳቤጥ ላሉ ልብ ላላቸው አባቶች፣ ወንድሞች የተነገረ ቃል። መጽሐፍ ቅዱስ ስታነቡ ለአንድ ሰው ብቻ የተነገረ እንዳይመስላችሁ። ዮሐንስ እንደዚህ ያለው፣ ጴጥሮስ እንደዚህ ያለው፣ ሐዋርያት እንደዚህ ያላቸው ይላል ወንጌል። ለጊዜው ለነሱ ፍጻሜው ግን ለእኔና ለሚመጣውም ትውልድ ነው ብሎ ነው መጽሐፍ ቅዱስ የሚወሰደው። ለምን? የእግዚአብሔር ቃል ሁልጊዜ አዲስ ነውና። ምንድን ነውና? አዲስ ነው የእግዚአብሔር ቃል። ምንድን ነው አዲስነቱ? የማርጀት የማለፍ የሌለበት፣ ለእኔም ሌላውም ሐዋርያት ለሌላውም ሰው የተነገረው ቃል አንድ ነው። በቅዱስ ጴጥሮስ ውስጥ ሌላ ብዙ ቅዱስ ጴጥሮሶች አሉ። ቅዱስ ጴጥሮስን የመንግሥተ ሰማያት መክፈቻ ሰጥቼሃለሁ አለው ክርስቶስ። የመንግሥተ ሰማያት መክፈቻ ለቅዱስ ጴጥሮስ ብቻ አይደለም የተሰጠው፣ እንደ ቅዱስ ጴጥሮስ ላሉ ለሚነሱ ካህናት። ኧረ ምስጋና ይግባው እግዚአብሔር። እመቤታችንም ኤልሳቤጥን ተሳለመቻት። እመቤታችን ዛሬም እኮ እኔና እናንተን ድምጿን ታሰማለች። ግን እንደ ኤልሳቤጥ አይነት ሰዎች አሉ ወይ፣ አለን ወይ የሚለውን አጠያያቂው። አሁን ወንጌል የምንሰማው እንደነ ቅድስት ኤልሳቤጥ እንደነ ቅዱስ ኤፍሬም እንድንሆን ነው። እግዚአብሔር ይርዳል።
መንፈስ ቅዱስ አደረባት፣ በታላቅ ድምፅ አሰምታ ተናገረች ነው የሚለው። መንፈስ ቅዱስ ካደረባት በኋላ በታላቅ ድምፅ ተናገረች። ሰላም ለአንተ ይሁን ኤፍሬም ስትለው በቅዱስ ኤፍሬም መንፈስ ቅዱስ አደረባት። ሲያመስግኗት በረከቱ አይደርብን። ወላዲተ አምላክ ወድሰኒ አለችው ይላል። እፎ እክል ወድሶትኪ፣ ምስጋናሽን እንዴት እችላለሁ? ማመስገን እንዴት እችላለሁ? አይደለሁም እኔ ሰማያዊ ምድራዊ እንኳ መስግነው አይችሉም። በከመ አለበወከ መንፈስ ቅዱስ፣ መንፈስ ቅዱስ እንደገለጠልህ። መንፈስ ቅዱስ ገላጭ ነው። አያችሁ፣ በስጋ ሀሳብ አይደለም፣ በስጋ ጥበብም አይደለም፣ እንደ ተማርከውም አይደለም። መንፈስ ቅዱስ እንደገለጠልህ ታጥቆ አደግድጎ ሰግዶ እመቤታችንን አመሰገናት በብዙ ምስጋና፣ በብዙ ምስጋና። መንፈስ ቅዱስም በቅዱስ ኤፍሬም ላይ አድሮ ከብሉይ ኪዳን እስከ አዲስ ኪዳን ክርስቶስ በነቢያቱም በሐዋርያቱም አድሮ የተናገረውን ቃል እሱ በምስጋና ደረሰ። ኧረ ምስጋና ይግባት ወላዲተ አምላክ። እግዚአብሔር መንፈስ ቅዱስ ለሁላችንም ምስጢሩን ይግለጽልን። እኔ ኢሳይያስ ነቢይ በመንፈሰ ትንቢት፣ ኢሳይያስ በመንፈስ ቅዱስ ትንቢት ሆኖ ተናገረ፣ አየ አለ። አየ ምን እንደሚለው ናሁ ድንግል ትፀንስ ወትወልድ ወልደ የሚለውን ቃል እንዲሁ የተናገረውን ቃል ድንግል በድንግልና ጸንሳ በድንግልና ትወልዳለች ብሎ ኢሳይያስ እንደተናገረ አንቺም አምላክን በድንግልና ጸንሰሽ በድንግልና ወለድሽ፣ ክብር ይገባሻል አላት። አመስግኗ፣ ክብር ይገባሻል አላት። በብዙ ሚስጥር ከተናገረ በኋላ ወደ ርዕሴ ስመለስ ኑ ማርያምን ወላዲተ አምላክ ማርያምን እናመስግናት አለ። ወላዲተ አምላክ ማርያምን ኑ እናመስግናት። የሰማችሁ ነው። ምን ማለት ነው ማመስገን ማለት? ካለን ጊዜ አኳያ ማመስገን ማለት ማክበር ማለት ነው። ለቅዱሳን ሲሆን እየሰማችሁ ነው። ማክበር ማለት ነው ማመስገን ማለት። ቀደሰ ማህደሮ ልዑል፣ ልዑል ማደሪያውን ቀደሰ፣ አከበረ ማለት ነው እንጂ አመሰገነ ማለት ነው። ከፍ ከፍ አደረገ፣ አነጻ፣ ለየ፣ ከለለ። በሰው ልብ ከሚያስበው፣ የሰው ዓይን ከሚያየው፣ የሰው አእምሮም ከሚመራመረው በላይ አከበረ ማለት ነው። ስለዚህ እኛ ደግሞ በተሰጠን እንደ እግዚአብሔር ትምህርት ኑ ድንግል ማርያምን እናክብራት። ለምን? አንደኛው እንባረካለንና ድንግል ማርያምን እናክብራት፣ እናመስግናት፣ እንባረካለንና። ወላዲተ አምላክ ድንግል ማርያምን የሚያከብሯት ሰዎች ይከብራሉ። ወላዲተ አምላክ ማርያምን የሚያመሰግኑ ሰዎች ይመሰገናሉ። ኧረ ምስጋና ይግባው እግዚአብሔር፣ ይመሰገናሉ። አምጣ ምስክር ትሉኝ እንደሆነ ለበረከት የሆኑ ሰዎች አሉና። ለምን ለበረከት የሆኑ ሰዎች አሉ? ኦሪት ዘፍጥረት ምዕራፍ 12 ቁጥር 1 ጀምረን ስናነብ አብርሃም አብርሃም ተፈለጥ እምአዝማዲከ ጻእ እምብሔርከ አለው እግዚአብሔር። ከዘመዶች ተለይ፣ ከሀገር ውጣ አለው። አብርሃም እሺ ብሎ ለእግዚአብሔር ቃል ታዞ ወጣ። ለእግዚአብሔር ቃል እንድንታዘዝ እሱ ይርዳ። አሜን በሉ። ለእግዚአብሔር ቃል ታዘው የወጡ ሰዎች ለምድር በረከት ናቸው፣ ለሰማይ ምስክር ናቸው። አብርሃም ከወጣ በኋላ እንደዚህ ያለው እግዚአብሔር፣ የሚረግሙህ ርጉማን ይሆናሉ፣ የሚባርኩህ ይባረካሉ፣ አሕዛብ ሁሉ በአንተ ይባረካሉ። ለበረከት ሁን አለው። ለምን ሁን? ለምን ሁን? ኧረ እግዚአብሔር ለበረከት ያደርገን። እናንተ በተቃራኒው እኮ አሁን አሁን የበረከት ሰው ያለ አይመስለኝም። የቤተ ክርስቲያን ትልቋ ጭንቀቷ የበረከት ሰው መውለድ ነው። ለበረከት ሁን አለው። ለመርገም የሆኑ ሰዎች አሉ።
ለእናትና አባታቸው መከራ የሆኑ አሉ። ባልተወለደ ይሻለው ነበር እንደተባለው እንደ ይሁዳ። ኧረ እግዚአብሔር ይጠብቀን። ለሰፈር መርገም የሆኑ፣ ለቤታቸው ጣጣ የሆኑ፣ ለሀገራቸው የጸብ መነሻ የሆኑ፣ ለጦርነት መንስኤ የሆኑ፣ መርገም የሆኑ ሰዎች አሉ። ሀገር ስትረገም፣ ሰው ከእግዚአብሔር ሲርቅ፣ ሃይማኖቱን ሲረሳ፣ ሰዎች የመርገም ሰው ይሆናሉ፣ የመከራ ሰው ይሆናሉ። መከራ መቅሰፍት አምጪ ይሆናሉ፣ የጸብ መነሻ ይሆናሉ። እግዚአብሔር ከዚህ ይጠብቀን። እባካችሁ አሁን እኛ ደግሞ እስኪ ለበረከት እንሁን እስኪ ለዚች ምድር። እና አቡነ ተክለ ሃይማኖት እኮ የረገጧት መሬት ይለመልም ነበር። ይስማሽ ነው፣ ይለመልም ነበር። እና አቡነ ገብረ መንፈስ ቅዱስ የረገጡት ምድር ለአራዊቱ መኖ ሆኗቸው ያንን እየላሱ እኮ አንበሶች ሳይረባቸው ሳይከሱ ይኖሩ ነበር። ኧረ ምስጋና ይግባው እግዚአብሔር ቅዱሳን አምላክ። ድንቅ ነው ይሄ አብርሃም የበረከት ሰው ነበርና የሄደበት ሁሉ የረገጠው ምድር ሁሉ ይባረካል። አክብር አባከ ወእመከ፣ እናትና አባትን አክብር፣ እግዚአብሔር በሚሰጥ ምድር ላይ እድሜህ እንዲረዝም። የእግዚአብሔርን ሕግ የሚያከብሩ ሰዎች የሚረግጧት ምድር ሁሉ የተባረከች ትሆናለች። አብርሃም የበረከት ሰው ስለሆነ ከሎጥ ጋር ሲኖር ሎጥ እኔ መለየት እፈልጋለሁ አለ። ተው አለው አብርሃም፣ ለምን ትለያለህ? አይ ሀብታችን እየበዛ ነው። ሀብታችን እየበዛ ስለሆነ ይቀላቀልና እንዳንጣላላ። አያችሁ፣ ሀሳቡ ምድራዊ የሆነ ሰው እግዚአብሔር ከዚህ ይጠብቀን። አንዲት ሳህን ብቻ ኖሯቸው ተጋብተው ሁለት ሶስት ቤት ሲሰሩ የሚፋቱ አሉ። በጥቂት ገንዘብ እንነግድ ብለው ተነስተው ብዙ ገንዘብ ሲኖራቸው የሚጋደሉ አሉ። እግዚአብሔር ከዚህ ይጠብቀን። ሀሳባቸው ምድራዊ ስለሆነ፣ የተመሰረቱት በቁሱ ላይ ስለሆነ፣ እባካችሁ ከምድራዊ ቁስ ላይ ተለዩ። ሎጥን መከረው፣ ተው አለው። ተው አንጣላም፣ ተው፣ አይ እኔ መለየት እፈልጋለሁ አለ ሎጥ። ነው እሺ በቃ ምረጥ አለው። ቀና አለና ዙሪያውን ምድሯን ተመለከተ ሎጥ። ሲያያት ሰዶም ለምለማ አብረቃ አሸብርቃ ተመለከታትና እኔ ወደዚህ ያለውን ሀገር ደግሞ ወስደዋል። ለአብርሃም ደግሞ ምድረ በዳውን ለምለም ሳር የሌለውን ውሃ የሌለውን ሀገር ይሄውን ውሰድ አለው። አብርሃም አላቅማማ፣ ከእርሱ ጋር ያለውን ያውቃል። ወደ ምድረ በዳው ሀገር ሄደ ይላል። አብርሃም የረገጣት ምድር ለመለመች፣ ሎጥ የመረጣት ሰዶም ግን ጠፋች ይላል። ኧረ ምስጋና ይግባው፣ ጠፋች ይላል። ክርስቲያኖች ልብ በሉ። ለበረከት የሆኑ ሰዎች አሉ። በሀገራችን በኢትዮጵያ ብዙ ቅዱሳን ተነስተው አሁን ድረስ እኮ ማኅፀነ ለምለም ሆና የቀረችው ሀገራችን እኮ በቅዱሳን ቃል ኪዳን ነው። የሰማችሁ ነው። ለዚህ ነው ብዙ ቅዱሳንን በየጊዜው እየዘከርን የምንጠራው። እግዚአብሔር ለበረከት ያደረጋቸው ሰዎች አሉ። በረከታቸው ይደርብን። ለበረከት ሆናለው የሚረግሙ የማይቀበሉ፣ መርገም ማለት አለመቀበል ማለት ነው። ይረገማሉ አለው። ከአብርሃም ይልቅ ግን እመቤታችን የተባረከች ናት። ከማን ይልቅ? ከአብርሃም ይልቅ። ከአብርሃም በበለጠ እኔ የምነግራችሁ ፍጹም ኦርቶዶክሳዊ ተዋሕዶ ትምህርት ነው የምነግራችሁ። የእግዚአብሔርን ትምህርት ነው የምነግራችሁ። እግዚአብሔር ለሁላችንም ማስተዋሉን ያድለን። እንደው ስለ ጨው ስለ በርበሬው ተዉት ክርስቲያኖች፣ ስላለው ፖለቲካም ተዉት። ከዚህ የበለጠ መከራ አባቶቻችን አሳልፈዋል፣ አልፈዋል። እኛንም ያሳልፈናል እግዚአብሔር። ኧረ ምስጋና ይግባው፣ ያሳልፈናል እግዚአብሔር። ፖለቲካው እንደዚህ ሆነ፣ ኑሮው ተወደደ፣ ሰው ተጨካከነና ምን እንሁን? በዚህ ዘመን እንዴት እንዳን፣ እንዴት የእግዚአብሔር መንግሥት እንውረስ ብሎ ማሰብ እንደ ባለ አእምሮ ማሰብ ነው። ሌላውን ተውት፣ ለባለቤቱ ለፈጠረን ተውት፣ ለሚያኖረን ተውት። የሚያኖረን ማን? ማርያም ነው። ማንም ያኖረን? እስኪ እግዚአብሔር ነው የምትሉ ነው።
እግዚአብሔር የሚያኖረን እርግጠኛ ናችሁ? እግዚአብሔር ከሁላችን ጋር። ታዲያ ለምንድን ነው የምትፈሩት? ለምንድን ነው የምንሰጋው? እግዚአብሔር ያኖራል ስንል እኮ በሚነደው እሳት ውስጥ ያሻግራል፣ በሞት ውስጥ ያሻግራል፣ ሕይወት እየሰጠ ምንም ሳይኖረን ከሰማይ መና አውርዶ መግቧል እግዚአብሔር። ኧረ ምስጋና ይግባው፣ ያኖራል። አትጨነቁ። በፖለቲካ ሀገራችን በብዙ መስፍኖች አፄዎችም ተመርታለች። እውነት ውሸት? እና አፄ ኃይለ ሥላሴ ሌሎች እነ ምኒልክ ነበሩ፣ አልፈዋል እነሱ። እውነት ውሸት? ደርግ መጣ፣ እሱም አልፏል። እውነት ውሸት? ኢህአዴግም መጣ፣ አልፏል እሱም። እውነት ውሸት? ብልጽግና መጣ፣ እሱ ግን መሰለኝ። እንለፈዋል፣ አዎ እንለፈው። ይቅርታ አድርጉልኝ ቅር የሚላቸው ሰዎች ስላለ። እንግዲህ እግዚአብሔር ያውቃል አይደል? ያልፋሉ ብንላቸው ቅር ይላቸዋል። አያልፉም ብንል ደግሞ እንክዳለን እግዚአብሔርን። እውነት ውሸት? ለማን እንተወው? እንደ ባለ አእምሮ የሚያስቡ ከሆነ ግን ከትናንትና ሰዎች መማር ነው የሚያስፈልገው። መጽሐፍ ቅዱስ ከቀደሙት ሰዎች ተማሩ ይላል። ከቀደሙ ሰዎች መማር መልካም ነው። ስለዚህ ያሻገሯት ነገስታት፣ ጠበብተኞች፣ የተማሩት ኃያላን ሳይሆን ሀገራችንን ያሻገረ ማን ብቻ ነው? ኧረ ምስጋና ይግባው፣ እግዚአብሔር ነው የሚያሻግረው። ተውት፣ ተው፣ አላለፈም አለፈም። እኛ ግን እንዴት ነው የእግዚአብሔር መንግስት የምንወርሰው? እንዴት ወደ ስጋው ደሙ እንቅረብ? እንዴት ነው እንደ እግዚአብሔር ቃል ተመላልሰን የማያልፈውን መንግስት የምንወርሰው እንዴት ነው? ይህንን ብንነጋገር የሚሻል ይመስለኛል። እግዚአብሔር ሁላችን ይርዳን። ስለዚህ ለበረከት የሆኑ ሰዎች አሉ። ከአብርሃም ይልቅ እመቤታችን ታስባርካለች። ለዚህ ነው ቅዱስ ገብርኤል ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ ቡርክት አንቲ እምአንስት፣ ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ። ምን ያልሽ ነሽ? ከሴቶች ሁሉ ተለይተሽ። በአዲስ ኪዳን ትምህርት ወንድ የሚገኘው ከሴት ነው። አማናዊው አዳም ከድንግል ማርያም ስለተገኘ፣ ኧረ ምስጋና ይግባት፣ ወላዲተ አምላክን አክብሯት። ምን ማለት ነው? ይህ ቃል በትርጓሜያችን ላይ እንደሚነግረን ሰው ሁሉ ማለት ነው። ከሰው ሁሉ ትበልጫለሽ ማለት ነው። ወንድን የምትወልድ ሴት ናት። እውነት ውሸት? አንቺ ከሰው ሁሉ ትበልጫለሽ፣ የተባረክሽ ነሽ። እውነት ነው። ከነ አብርሃም ይልቅ እመቤታችን ሕዝብና ሕዝበ አሕዛብን አስባርካለች። እመቤታችን ሕዝብና አሕዛብን፣ ሰውና መላእክት እንዲታረቁ፣ ጻድቃንና ኃጥአን ተቀላቅለው የእግዚአብሔርን መንግሥት እንዲወርሱ ምክንያት ናት። ኧረ ምስጋና ይግባት ወላዲተ አምላክ ኑ ድንግል ማርያም እናክብራት። ቅዱስ ጳውሎስ ሮሜ ምዕራፍ 13 ቁጥር 7 ላይ ለሁሉ የሚገባውን አስረክቡ እንደሚገባው ካለ በኋላ ክብር ለሚገባው ክብርን ስጡ። ክብር ለሚገባው ክብርን ስጡ። እንዲህ ካለ በኋላ መዝሙረ ዳዊት ደግሞ መዝሙር 32 ቁጥር 1 ላይ ጻድቃን ሆይ በእግዚአብሔር ደስ ይበላችሁ፣ ለቅኖች ምስጋና ይገባል አለ። ለምኖች? እስኪ በሉ፣ ለቅኖች በሉ እስኪ ምስጋና ይገባል። ከቅኖች ሁሉ በላይ በልቧ ምንም ቂም የሌለባት ወላዲተ አምላክ ናት። በልቧ ልጇን በጥፊ ሲመቱባት በልቧ ክፉ ያላሰበች፣ በፊቱ ሲሳለቁበት እሷን በስደት ጊዜ በጥፊ ሲመቷት ቂም በቀል የማታውቅ፣ በሕሊናዋ በነፍሷ በስጋዋ ንጽሕት የሆነች ቅን ወላዲተ አምላክ እመቤታችን ናት። ኧረ ምስጋና ይግባት ድንግል ማርያም እናክብራት። አለማክበር ደግሞ ያስረግማል። ነቢየ እግዚአብሔር ቅዱስ ዳዊት በመዝሙር 30 ቁጥር 18 ላይ በድፍረትና በሽንገላ በጻድቅ ላይ የሚናገሩ የሽንገላ ከንፈሮች ድዳ ይሁኑ፣ ይላል። በዚህ ቃል የተረገመ ነው የማያከብር። በጻድቃን ላይ፣ በጻድቅ ላይ የሚናገር የሽንገላ ከንፈሮች። የሽንገላ ከንፈር ማለት ደህና ዋልክ ወይ፣ እንዴት ነህ? Hi ሰላም ነህ? እንዴት ነህ? ካለ በኋላ ሌባ ድፍት ያርግ። ደህና ዋልሽ ወይ፣ እንዴት ዋልሽ? ደህና ነሽ? ሰላም ነሽ? እንዴት ኑሮ ጥሩ? ኧረ አይዞሽ ሂድ ዞር ብሎ እንደዚህ ማለት ነው ሽንገላ ማለት። እግዚአብሔር ይጠብቀን። አሜን በል። በአፎሙ ይድህሩ ወበልቦሙ ይረግሙ፣ በአንደበታቸው ይሸነግላሉ። እንዳንተ ቅን ሰው የለም ይላል የዘመኑ ሰው። እንዳንተ እኮ ጥሩ ሰው የለም ይልና ዞር ብሎ ኧረ ድፍት ያደርግ ይላል። ማን ያያል? ማን ይሰማል? ይሰማል እኮ እናንተ፣ መላእክቶቻችን እኮ ይሰማሉ። እያንዳንዳችን የሚጠብቁ መላእክት አሉ። ከነዚህ ከተናናሾች አንዱን እንዳያሰናክል ማንም ሰው ዘወትር አለ መላእክቶቻቸው የአባቴን ፊት ያያሉና። ኧረ መድኃኔዓለም ምስጋና ይገባው። ዘወትር የአባቴን ፊት ያያሉና። ወንድምህን ስታማው ወንድምህ ባልንጀራ ባይሰማ የሚጠብቀው መልአክ ይሰማሃል። አንተን ሲያማህ ደግሞ የሚጠብቅህ መልአክ ደግሞ ይሰማል። የሰማችሁ ነው፣ ይሰማል። ውቃቢዋ አይውቀሰኝ እንጂ ይላሉ እናቶቻችን። ያው ጠባቂ ማለት ነው። አሁን አሁን ውቃቢ የሚባለው እንደ ጠንቋይ እየተወሰደ ነው። እየሰማችሁ ነው። ያ አይደለም፣ አቃቤ መልአክ ነው፣ የሚጠብቅ መልአክ። ስለዚህ ይሄንን የሃይማኖትን መሰረት ሳንለቅ በጻድቅ ላይ የሚናገሩ የሽንገላ ከንፈሮች ድዳ የሆኑ። መቼ ነው ድዳ የሚሆኑት? አሁን እንዳይመስልህ። ክርስቶስ በመጣ ጊዜ በሰው ፊት የሚመሰክርልኝን እመሰክርለታለሁ፣ የሚክድልኝን ደግሞ እክደዋለሁ ባለ ሰዓት ከእነዚህ ከታናናሾች በአንዱ ስም ቀዝቃዛ ውሃ ያጠጣውን እምርለታለሁ ብዬ የተናገርኩትን ቃል አልፈጸምክም ሲል የዛን ጊዜ ድዳ ይሆናል። የነፍሱ አንደበት ይያዛል። የነፍሳችን አንደበት እንዳይያዝ፣ በእግዚአብሔር ፊት እንዳናፍር፣ አመንም አላመንም ወደድንም ጠላንም ክርስቶስ ሲመጣ በፊቱ እንቆማለን። ለምን? ሊፈርድብን፣ ሊፈርድልን። ቢፈርድብን ይሻላል፣ ቢፈርድልን ይሻላል? ቢፈርድልን ይሻላል ወይስ ቢፈርድብን? ቢፈርድልን አይሻልም? እግዚአብሔር ይፍረድልን። አሜን በሉ። ከተፈረደብንማ ወግዱ ከኔ ነው፣ አላውቃችሁም። ሲፈርድልን ግን በስሙ የተወጋችሁ፣ በስሙ የተጠላችሁ፣ ክርስቲያን በመሆናችሁ ከመስሪያ ቤት የተባረራችሁ፣ ከደሞዝ የተባረራችሁ፣ ከቤት የተፈናቀላችሁ፣ በማንነታችሁ የተነሳ፣ በክርስትናችሁ የተነሳ መከራ የደረሰባችሁ፣ ስለ እግዚአብሔር ፍቅር ስትሉ ተጎድታችሁ እንደማይጠቅም ትቢያ በዚህ ምድር ላይ የተቆጠረላችሁ እግዚአብሔር ሊፈርድላችሁ ይመጣል። ኧረ ምስጋና ይግባው። ሊፈርድልን ይመጣል። ለዚህ ነው ቅዱስ ጳውሎስ መከራ ያሳዩአችሁ ለነሱ ለዘላለም መከራ፣ መከራ ላያችሁ ለእናንተ ደግሞ የዘላለም ሕይወት ሊሰጣችሁ ይመጣል። ኧረ ምስጋና ይግባው። አመስግኑት፣ አመስግኑት። ክብር ለስሙ ይሁን። የማይዘነጋ አምላክ አንዷን ጥቂቷን ስራ እንኳ ይረሳ ዘንድ ሰው አይደለም። እግዚአብሔር ሰው አይደለም። እግዚአብሔር ከሁላችን ጋር ይሁን። ስለዚህ ለዚህ ነው ቅዱስ ኤፍሬም እንድንባረክ ኑ ድንግል ማርያምን እናክብራት አለ። ካለን ጊዜ አኳያ የምናከብራት ለምንድን ነው ስንል፣ ሁለተኛው መድኃኒታችንን ወልዳለችና። እስኪ በሉ መድኃኒታችንን በሉ እስኪ። አይሰማም። ወልዳለችና። ማን ነው መድኃኒታችን? ተናገሩ። ማን ነው መድኃኒታችን? ማን ነው መድኃኒታችን? እስኪ ክብር ስጡ ለስሙ ይሁን። ወልደ እግዚአብሔር ኢየሱስ ክርስቶስ መድኃኒታችንን ወልዳልናለች። የምን መድኃኒት ተረድተነው ይሆን? ተረድተነው ይሆን?
ምን አይነት መድኃኒት ስንል ትምህርቴን ለማጠቃለል የነፍሳችንን መድኃኒት ጻዕረ ዘሞት ፈትሐ በሚለው በትምህርተ ኅቡዓት ጸሎታችን ላይ፣ በኪዳኑ ጸሎት ላይ የሞትን ጻር፣ የሞትን ጭንቀት፣ የሞትን ማሰሪያ ፈታ በሚለው ትርጉም ላይ ሰዎች ሰይጣን በሶስት ነገር ያስጨንቃቸው ይገዛቸው ነበር ይላል። በስንት ነገር? የመጀመሪያው አዳም ከተረገመ በኋላ 5500 ዘመን አዳምና ልጆቹ የዲያብሎስ ባሪያዎች ስለነበሩ በማህፀናቸው ሲጸነሱ፣ በእናታቸው ማህፀን ሲጸነሱ ሰይጣን መጥቶ ይጸንባቸው ነው። በማህፀን እያሉ ያድርባቸው፣ ከልካይ የለውማ። ሁለተኛው ደግሞ ሲወለዱ ይመጣና ያድርባቸዋል። ለምን? ጣዖት እያስመለኩ፣ ነፍስ እያስገደልኩ፣ ሃይማኖት እያስካድኩ አኖረዋለሁ ብሎ ሰይጣን ያድርባቸዋል። ሶስተኛው ሲሞቱ ነፍስን ከስጋ በጣር ለይቶ ነፍስን ወደ ሲኦል ይዞ ይወርዳል ዲያብሎስ። ከዚህ ጠላት የሚያላቅቀን ባልነበረ ጊዜ ይሄን ለማዳን ጊዜው ሲደርስ እስመ በፈቃዱ ወሥምረተ አቡሁ ወመንፈስ ቅዱስ መጽአ ወአድኀነነ። በራሱ ፈቃድ፣ በአባቱ ፈቃድ፣ በመንፈስ ቅዱስም ፈቃድ ወረደ ወልደ እግዚአብሔር። ወደ ማን? ወደ እመቤታችን። ዓለምን መርምሮ ለማዳን ሊገለጥ በመጣ ጊዜ ዓለምን ሁሉ አየ። በማን ልደር? ለእኔማ መገለጫዬ ማደሪያ የሚሆነኝ ማን ነው ብሎ እግዚአብሔር ፈለገ። እግዚአብሔር እኮ ሰው የሚፈልግበት ጊዜ ብዙ ጊዜ እኮ ነው። የሰማችሁ ነው። ብዙ ጊዜ ሰው ይፈልጋል። የሚገለጥበት፣ የሚባርክበት፣ ሕዝቡን የሚታደግበት ሰው ይፈልጋል እኮ። እግዚአብሔር ኧረ ሰው ያደርገን። ኧረ አሜን በሉ። ታስታውሳላችሁ? በዘመነ ኢሳይያስ ጊዜ እግዚአብሔር ምድርን ተመለከተና ማንም የሚላከው ሲያጣ እንደዚህ ብሎ ጮኸ፣ ተናገረ። ማንን ልላክ አለ እግዚአብሔር። ኢሳይያስ ይሄንን ቃል ሰማና ጌታዬ ሆይ፣ እኔ ከንፈሮቼ በለምጽ የተመቱ የረከስኩ ነኝ እንጂ እላክህ ነበር፣ ጉድለት አለብኝ እንጂ፣ እኔ ድክመት አለብኝ እንጂ እኔ እላክህ ነበረ። ካያቸው መንበሩን ከሚያጥኑ ኪሩቤል አንዱ ፍም ይዞ መጣና ያ ችግሩን፣ ድካሙን፣ ለምጹን አስወገደለትና ምሉ ሰው አደረገው። ኧረ ምስጋና ይገባው እግዚአብሔር፣ አደረገው። ጌታዬ ሆይ አልችልም እንጂ እኔ እኮ አገለግልህ ነበር ስትሉት ያስችላችኋል እግዚአብሔር። እውነት ውሸት? ጌታዬ ሆይ ዘመኑ ክፉ ነው እንጂ እኔ አገለግልህ ነበር ብትሉ እግዚአብሔር ዘመኑን ይቀይራል። ምድርን አየ እግዚአብሔር በእመቤታችንም ጊዜ ነጸረ አብ እምሰማይ ወኢረከበ ዘከማኪ፣ እንዳንቺ አላገኘም አለ አባ ሕርያቆስ። ፈነወ ወልዶ ዋሕደ፣ አንድያ ልጁን ላከ ወደ አንቺ። እንደ ኢሳይያስ ጉድፍ ኃጢአት ኑሮባት ሳይሆን፣ አስወግዶላት ሳይሆን፣ መንፈስ ቅዱስ በእናቷ ማኅፀን ሳለ ጠብቋት ኃጢአትን የማታውቅ፣ የውርስ ኃጢአት ያልነካት፣ የአምላክ ማደሪያ፣ የሰው ልጆች የባህሪ መመኪያ፣ ከሰው ወገን እንደዚህ አይነት ሰው ይገኛል እንዴ ብለን እስከምንገረም ድረስ አገኛት። ወደ እመቤታችን አደረ ወልደ እግዚአብሔር፣ ምስጋና ይገባው፣ አደረ። ስለዚህ መጣ። በድንግል ማኅፀን በቅዱስ ገብርኤል ብስራት ሲያድር፣ ሲጸነስ ሰይጣን እንደ ማንኛውም ሰው መስሎ በማኅፀን ሰዎች ሲጸነሱ ያድር ስለነበር ሊያድር መጣ ይላል። ግን አልቻለም። ከዛን ሰዓት ጀምሮ ሲኦል ተሸበረች ይላል። ማን ተጸንሷልና? አምላክ። ማን? አምላክ ተጸንሷልና አልቻለም። ማን ነው ስልጣኔን ደግሞ የቀማኝ? እንዴት እስካሁን ድረስ ከአዳም ልጆች በማኅፀን ጀምሬ እስካሁን ድረስ በነፍሳቸው ሰልጥኜባቸው ምኖር አልነበሩም። ማን ነው እንዳልቀርብ ያደረገኝ እያለ ሰይጣን መሸበር ጀመረ ይላል። ክርስቶስ ሲወለድ ወደ ቤተልሔም ሊመጣ ሲል መላእክት 24 ክንድ አላስቀርበው አሉት። ማን ነው የተወለደው ሕፃን? ከዛ ለሰይጣን በህልም ሄደና ለሄሮድስ ከአንተ የሚበልጥ ንጉሥ ኃይለኛ ሰው ተነስቷል የሚል በህልሙ ታየው ለሄሮድስ ይላል። እየሰማችሁ ነው። ህልም ከሶስት ነገር ነው። ከስንት ነገር ነው? እስኪ ህልም አይታችሁ የምታውቁ ሰዎች እጃችሁን አውጡ። እስኪ ህልም አይታችሁ የምታውቁ እግዚአብሔር ይስጣችሁ። እሺ የማታውቁስ? ውሸታም ናችሁ እናንተ። እኔ ህልም ሳታዩ እስከ ዛሬ ድረስ ነው ኮርታችሁ። እና ህልም ከሶስት ነገር ነው። አንደኛው ከመላክ ነው፣ ከመላእክት ነው። አንዱ የሰማችሁ ነው። በህልሙ ለቅዱስ ገብርኤል ለዮሴፍ እንደተገለጠለት ማለት ነው። ሁለተኛው ደግሞ ከሰይጣን ነው። ሰይጣን ለወዳጁ ክሱት ነው። ለሄሮድስ ሰይጣን እንደነገረው ማለት ነው። ሌላው ከሐሞት ነው። ቀን የደነገጣችሁበት፣ የፈራችሁበት፣ የተጨነቃችሁበትን ሌሊት ስታዩ አቤት አቤት ዛሬ ስሮጥ ስሮጥ ገደሉ የሚሉ ሰዎች አሉ። አስታውሳለሁ አንድ እናት አንድ ቦታ ሳገለግል በጣም ባለጠጋ ናቸውና ግቢያቸው አይደለም ሌባ ሊገባ ቀርቶ በጣም ከባድ ነው፣ አደገኛ አጥር ያለበት ነው። እና እንደው መምህር ዛሬ ስቃጅን ያድርጉ ምን ሁኜ ነው ሲያባረሩኝ ሲያባረሩኝ አልኩ። ጥበቃ አለ እኮ አጥር አለ እኮ እና ፈርተው ነው እናቴ ተው ይሄ ህልም አይደለም አልኳቸው። እግዚአብሔር ከነዚህ ህልም ይጠብቀን። በዚህ ህልም የሚጨነቁ ሃይማኖት የሚክዱ ሰዎች አሉ። ከመላእክት ከሆነ ግን ጠብ የማይል እውነት ነው። ስለዚህ በዚህ መልኩ ታየው። ክርስቶስን ለማስገደል ተነሳ። በቀራንዮ ክርስቶስ አባ አማኅፀን ነፍስየ ውስተ እዴከ ክቡር፣ ነፍሴን በእጅህ አሳልፌ እሰጣለሁ እያለ ሲና የአዳምን ጩኸት ሲጮህ ክርስቶስ ይሄማ ሰው ሳይሆን አይቀርም አለና ሰይጣን ጠጋ ሲል ለዘላለም በእሳት ሰንሰለት በነፋስ አውታር ይዞ ወደ ሲኦል ለዘላለም ጣለው። በስሜ ያመኑ ስጋዬን የበሉ ደሜን የጠጡ የተጠመቁ ያመኑ ሁሉ ከማኅፀን ጀምሮ እስከ ዘላለም ድረስ ላትማርካቸው ስልጣንን ወስጃለሁ አለ። ኧረ ምስጋና ይግባ መድኃኔዓለም ወስጃለሁ፣ ተሽሯል ስልጣንህ አለ። መድኃኒታችን ተወለደ። ያመኑ የተጠመቁ ስጋውን የበሉ ሰይጣን ላይማርካቸው መውጊያው ተሰብሮ ሲኦል ተመዝብሮ ነፃ ወጥተን ዛሬ በንጽህና በነፃነት ክርስቲያኖች የክርስቶስ ገንዘቦች ሁነን የተሰበሰብነው ድንግል ማርያም ወላዲተ አምላክ መድኃኒታችን ስለወለደችልን ነው። ምስጋና ይግባት። መድኃኒታችን ስለወለደችልን ነው። ኑ መድኃኒታችንን የወለደችልንን ድንግል ማርያምን እናክብራት። እስኪ በሉ ኑ በሉ እስኪ መድኃኒታችን የወለደችልንን ድንግል ማርያምን እናክብራት፣ አክብሯት። ካለን ጊዜ አኳያ የመጨረሻውና ሶስተኛው ጸጋችን ናትና፣ ምናችን ጸጋችን ናትና እናክብራት። ጸጋ ከእግዚአብሔር የሚሰጥ ፍጹም የሆነ መባረኪያ የመባረክም መገለጫ ነው። ጸጋ የተባረኩ ሰዎች የሚገለጡበት ነው። እግዚአብሔር ሲባርካቸው ጸጋ ይሰጣል። እመቤታችን ለተዋሕዶ ክርስቲያኖች ብቻ አይደለም ለዓለም ሁሉ ጸጋ ናት። ልዩነቱ አምነው የመጡ ይባረኩባታል። አምነው ደግሞ ሳያውቁ የካዱ ደግሞ ይፈረድባቸዋል። እመጣበታለሁ። እመቤታችን ጸጋችን ናት። ማን የሰጠን? እግዚአብሔር የሰጠን። የምን ጸጋ? የምንድንባት ምልክት የሆነች ጸጋ፣ የመዳናችን ምልክት የሆነች ጸጋ ናት እመቤታችን። ከየት አመጣኸው ትሉኝ እንደሆነ ትንቢተ ኢሳይያስ ምዕራፍ 7 ቁጥር 14 ያለውን ቃል ላስታውሳችሁ። እንደዚህ ይላል የታመነ የእግዚአብሔር ቃል። አንደበተ እግዚአብሔር ኢሳይያስ እንደዚህ አለ፣ ራሱ የሰራዊት ጌታ እግዚአብሔር ምልክት ይሰጣችኋል አላችሁ። እንዳትረሱት በማርያም ራሱ የሰራዊት ጌታ እግዚአብሔር ምልክት ይሰጣችኋል። ምን ምልክት ምንድን ነው? ምልክት ምንድን ነው? ምልክት ለምሳሌ በመንገድ ስትጓዙ ሹፌር ከሆናችሁ ቀስታ ያላችሁ ከባድ ቁልቁሌት ይላል። የዛን ጊዜ ተጠንቀቅ ማለት ነው አይደል? ጠመዝማዛ መንገድ ይላል። በዚህ ፍጥነት ብቻ ሂድ ይላል። ሌላው ደግሞ በአካባቢው ያለው ጉዳዮችን መግለጫ ማለት ነው። ስለዚህ የቤተ መቅደስ የእግዚአብሔር ቤተ መቅደስ መሆኑን ለዓለም ስንመሰክር ምልክት ያደረግነው የክርስቶስን መስቀል ነው። ያ ምልክት ነው። የክርስቶስ ገንዘቦች ብቻ መጥተው ዘላለማዊ ምግብን መጠጥን የሚጠጡበት ቤት ነው ማለት ነው። ስለዚህ ወደ እግዚአብሔር የምንቀርብባት እውነተኛ የሆነውን መድኃኒታችንን ክርስቶስን የምናገኝባት እውነተኛ የዘላለም ሕይወትን የምንወርስባት የሃይማኖት ምልክት የሆነች ናት እመቤታችን። ምልክትነቷ ይሄ ነው። ራሱ የሰራዊት ጌታ እግዚአብሔር ምልክት ይሰጣችኋል ካለ በኋላ እንደዚህ ይላል። ምንድን ነው ምልክቱ? ድንግል ትጸንሳለች አለ። ምን ትጸንሳለች? ድንግል ትጸንሳለች፣ ትወልዳለች፣ ስሙን አማኑኤል ትለዋለች። ድንግል የወለደችው መድኃኒታችሁ ነው። ኧረ ምስጋና ይገባል። እቺ ምልክት ናት ማለት ነው። እና ምንድነው የምትለን ትሉኝ እንደሆነ በዚህ ዘመን በተለይ በየመንደሩ ሁሉ ኢየሱስ ኢየሱስ የሚል ድርጅቱ በተከፈተ ጊዜ የትኛው ነው አማናዊው እውነተኛው የባህሪ አምላክ ኢየሱስ ክርስቶስ መድኃኒታችን ትሉኝ እንደሆነ የምናውቀው በድንግል ማርያም ነው። በማን ነው? ቅዱስ ጳውሎስ እንደዚህ አለ፣ ሌላ ኢየሱስ ይሰብኩላችኋል። እኛ ከሰበክነው፣ እኛ ካስተማርነው፣ ከተገለጠው አማናዊ ከሆነ ወልደ እግዚአብሔር ኢየሱስ ሌላ ኢየሱስ ይሰብኩላችኋል፣ እናንተ ግን ታገሱት አለ። መታገስ ማለት መመርመር ነው። ዝም ብሎ አለመነዳት ነው። ሌላ ኢየሱስ እንዳይሰበክላችሁ ምን የሚለውን ኢየሱስ በስሙ የመጣው እንደ ቃሉ በስሜ ብዙዎች ይመጣሉ አይደል ነው አይደል? ብዙዎች በስሜ ብዙዎች ናቸውና ሁሉም ያም ኢየሱስ ያም ኢየሱስ ያም ኢየሱስ ያም ኢየሱስ ይላል። የትኛው ነው ከሰማያት የወረደው ከድንግል ማርያም የተወለደው ወደ ሰማይ ያረገው ከሦስቱ አካል አንዱ የሆነው የተገለጠው መድኃኒት ማን ነው? በምን እናውቃለን ትሉኝ እንደሆነ በምልክታችን። እሷም ማለት ወላዲተ አምላክ ናት። ምስጋና ይገባል። ወላዲተ አምላክ ናት። ኑ ጸጋችን ናትና ወደ እግዚአብሔር የምንቀርብባት መድኃኒታችን ክርስቶስን ያወቅንባት የምናውቅባት ያገኘንባት አማናዊ ምልክታችን እመቤታችን ናት። ሰብአ ሰገልም የጥበብ ሰዎች ይላል። ሰብአ ሰገል ማለት የጥበብ ሰዎች ማለት ነው። 2 ዓመት ሙሉ ተጉዘው ብዙ የሚያወናብዱ ነገር እኮ እንደው አጥተው እንዳይመስሏችሁ ያንን ሁሉ አልፈዋል እኮ። የተወለደው ንጉሥ ወዴት ነው እያሉ ፈለጉ። ንጉሡን የጠየቁበት ምክንያት ለዚህ እኮ ነው። ኮከቡ ቢመራቸው ሲሰወር፣ ሲመራቸው ሲሰወር፣ ሲመራቸው ሲሰወር መጨረሻ ላይ ኮከቡ ሂዶ በቆመበት ስፍራ ሲሄዱ ዋሻ ነው። ወደዛ ውስጥ ገቡ። እንዴ ንጉሥማ እዚህ ቤት ውስጥ አይወለድም ነበር እኮ። ገብታችኋል? የሰማችሁ ነው። ንጉሥ ሲወለድ ንጉሥ ከሆነ እንግዲህ ወይ ቤተ መንግስት ነው ወይ ከመሳፍንት አካባቢ ነው። አይደለም በከብቶች በረት ውስጥ። አይ ከብት በረት ውስጥ የሚወለድ ንጉሥም አይኖርም አላሉም። ምልክት አላ። ምልክቷ ማናት? ማናት? ኧረ ምስጋና ይገባት። ወላዲተ አምላክ እመቤታችን ምልክቷ ናት። ስለዚህ ኑ ድንግል ማርያምን እናክብራት ጸጋችን ናትና። ወላዲተ አምላክ ድንግል ማርያምን የሚያከብሩ ይከብራሉ። ምልክታችን ጸጋችን ስለሆነች አባ ኤፍሬም መንፈስ ቅዱስ አድሮበት የእግዚአብሔር ትምህርት ነው ያስተማረው። ካለን ጊዜ አኳያ የሰማችሁ ነው። ከዚህ በላይ እንዳልናገር ሰዓትም ስለሚገድበኝ እኔ ይበቃኛል። የሰማነውን በልቦናችን ይሳልብን። ከዘመኑ መቅሰፍት እንድናመልጥ እግዚአብሔር ይርዳል። የዘመኑ መቅሰፍት አንደኛው ሃይማኖት መካድ ነው።
እንደ ሃይማኖት መካድ ትልቅ መቅሰፍት የለም። ስለዚህ ተጠንቅቀን ሃይማኖታችን እየመረመርን ምን ይለናል? ዛሬ እመቤታችንን አከበርን፣ ቤተ መቅደሷን እንሰራለን፣ እንዘክራለን። ከምን የተነሳ ስንል ከእግዚአብሔር ትምህርት የተነሳ፣ ከእግዚአብሔር ትምህርት የተነሳ ኑ ድንግል ማርያምን እናክብራ ስለምንባረክ። ስለዚህ እውነተኛ ምግብን እውነተኛ መጠጥን የወለደችልን የሕይወት ምግብ የሕይወት መጠጥ የሰማችሁ ነው። እኔ የዘላለም ሕይወት ነኝ። እኔ ከሰማይ የወረድኩ እንጀራ ነኝ። ከኔ የሚበላ ከኔ የሚጠጣ የዘላለም ሕይወት አለው። ይህን የማይበላ የማይጠጣ ግን የዘላለም ፍርድ ይጠብቀዋል ብሎ ክርስቶስ ሲናገር አባ ሕርያቆስ ከዚህ የተነሳ ክርስቶስ እኮ የተገኘው አማናዊ እንጀራ የተገኘው እኮ ከአንቺ ነው። ኦ ማርያም በእንተዝ ናፈቅረኪ ወናዐብየኪ እስመ ወለድኪ ለነ መብልዐ ጽድቅ ዘበአማን። መተኪያ የሌለው ቃል እኮ ነው። እውነተኛ መብልን እውነተኛ መጠጥን ወልደሽልናልና ስለዚህ እንወድሻለን። ኧረ ምስጋና ይግባት እመ አምላክ እንወድሻለን። ስለዚህ እኛ ክርስቲያኖች ለማርያም ማርያም የሚሉት ለምንድን ነው? የሕይወት ምግብን ስለወለደችልን ነው። ምንድን ነው ድንግል ማርያም ድንግል ማርያም የምትሉት? ጸጋችን ስለሆነች ነው። ምንድን ነው ማርያም ማርያም የምትሉት? ስለምንባረክባት ለአዳም ልጆች ሁሉ የመባረኪያ ምክንያት ስለሆነች፣ ኧረ አመስግኗ ስለሆነች። ያስተማረን አባታችን ምስጋና ይግባ። ሀገራችን ኢትዮጵያን ፍጹም ሰላም ያድርግልን። ከገባችበት እንቆቅልሽ እግዚአብሔር ያውጣልን። የሁላችንም መጨረሻ እግዚአብሔር አሳምሮ በቀኙ እንድንቆም ሁላችንም ይርዳል። ይበቃኛል።